ተገቢው የኮሮና ቫይረስ ምርመራ እየተደረገልን ባለመሆኑ ችግሮች እየደረሱብን ነው ሲሉ የድንበር ተሻጋሪ አሽከርካሪዎች ተናገሩ። የአማራ ክልል ሕብረተሰብ ጤና ኢንስቲትዩት በበኩሉ አሽከርካሪዎች በሚነሱባቸውና በሚደርሱባቸው አካባቢዎች ላይ ተገቢው ምርመራ እንዲደረግላቸው እየተሰራ ነው ብለዋል። የህዝብ አለም ጌታነህ ተጨማሪ አላት።
ከጎረቤት ሀገራት ልዩ ልዩ እቃዎችን ጭነው የሚመላለሱ የከባድ ጭነት መኪና አሽከርካሪዎች ለኮሮና ቫይረስ ተጋላጭነታቸው ሰፊ ነው። አሽከርካሪዎቹም ከራሳቸው ተጋላጭነት ባሻገር ተገቢውን ምርመራ ካላደረጉ ቤተሰቦቻቸውን ከፍ ሲልም በርካታ የህብረተሰብ ክፍሎችን ሊበክሉ ይችላሉ። ከጅቡቲና ከሌሎች ጎረቤት ሀገራት የመጡ አሽከርካሪዎችም ወደ ክልሉ ስንገባ ተገቢው ምርመራ እየተካሄደልን ባለመሆኑ ስጋት ላይ ነን ሲሉ ለአማራ ቴሌቪዥን አስተያየታቸውን ሰጥተዋል።
የሙቀት መመርመሪያ ብቻ ነው እየተመረመርን የምንሻገር። እንደ ፌዴራል መንግስት ድንበር ስንሻገር መመርመሪያው የለም። እንደ ክልል ደግሞ እኛ አማራ ክልል ላይ ስንገባ ከድንበር ተሻግረን ስንመጣ ሙቀት ብቻ ነው የምንለካ።
ሙቀት ብቻ ነው። ሙቀት ትለኪያለሽ። አንዳንድ ሌላ ቦታዎች ደግሞ አሉ እንደምንሰማቸው ሌላ የተለየ አለ። ምናልባት በ24 ሰዓት ውስጥ የሆነ እውቀቱ የለኝም፣ ግን ከዚህ ከሙቀቱ የተሻለ ነገር እንዳለ ሌሎች ሲናገሩ፣ ወደ ሌላ ቦታ የሄዱ ሹፌሮች ሲናገሩ ሰማለሁ።
ህብረተሰቡ ለወረርሽኙ ካለው የግንዛቤ እጥረት አኳያና እነርሱም ካለባቸው ስጋት አንጻር በርካታ ችግሮች እየደረሱባቸው መሆኑንም አሽከርካሪዎቹ ገልጸዋል።
እየደረሰብን ያለ ነገር እኔ አሁን ትዳር አለኝ፣ ሚስት አለኝ፣ ልጅ አለኝ። ከአንድም ሁለት ጊዜ ባህር ዳር መጥቼ አራግፌ ስሄድ ከሚስቴም ከልጄም ጋር ሳልገናኝ ሄጃለሁ። ያ ደግሞ ትልቅ የሞራል ጫና ነው።
የመንግስት ፖሊሶች ምናምን ራሱ ጭፍራ የሚባል ሀገር አለ። የተለያየ ቦታ ማለት ነው። ወልዲያም አለ፣ አሁን ውጡ እስከሚባል ድረስ ማለት ነው። ከከተማ ውጡ፣ ማታ አንቺ 1 ሰዓት 12 ሰዓት ውስጥ ቆሚ፣ ከዛ በኋላ ውጣ በጨለማ ማለት ነው። ይሄ ሁሉ አለ። በቤተሰብ ላይ ተጽዕኖ በጣም ከባድ ነው።
በ4 ቁጥር መኪና ሞንታርቦ አድርጎ ላይ ከዚህ ቦታ ያራገፈ የቦቲ መኪና ነዳጅ አራግፎ ሲመጣ ኮሮና ስለተገኘበት ህብረተሰባችን ተጠንቀቁ። 1 ሰዓት ተኩል አካባቢ ይሆናል ከምሽቱ። ካሁን በኋላ የባለ ንብረቶች፣ የከባድ መኪና አሽከርካሪዎችና ባለ ንብረቶች ካሁን ሰዓት ጀምሮ ከተማችሁን ልቀቁ፣ ከተማውን ለቃችሁ ውጡ ነው የተባለ።
መንግስት በድንበር ተሻጋሪ አሽከርካሪዎች ላይ የሚያደርገውን ምርመራ ቢያጠናክር ስርጭቱ በከፊል ሊገታ እንደሚችልም ጠቁመዋል።
ምርመራውን እዚህ ማጠናከር እንደ ሌሎች ክልሎች ማለት ነው። ምርመራውን አጠናክሮ ሌላ ደግሞ እንደገና ሹፌሮች ችግር እንዳይደርስባቸው ማለት ነው። ከመሸበት ቦታ ውስጥ እንዲያሩ ያን ነገር ማለት ነው። የመንግስት አካል አሁን ፖሊስም ነው የምነግርህ ውጣ የሚለው አሁን ፖሊስ ጭምር ነው። ከከተማ ውጣ የሚለው አሁን ጭፍራ ላይ የደረሰብን እንደዛ አይነት ነገር ቢስተካከል።
የክልሉ መንግስትማ ምንድን ነው በተለይ እኛ ላይ በጣም ኃይለኛ እንትን ማድረግ አለበት። እኔ ልንገርሽ፣ እኔ ንጹህ ነኝ እያልኩ አይደለም። ምን ይዤ እንደምመጣ እኔም ራሴ አላውቀውም። ይዤ መጥቼ ግን ከጅቡቲ ተነስቼ ባህር ዳር ስመጣ የት ቦታ እንደምቆም ከስንት ሰው ጋር እንደምገናኝ አውቀዋለሁ። ገባሽ አይደል? ይሄንን ነገር እኔ ላይ የሚመጣው ነገር ሌላ ህብረተሰብ ላይ እንዳይተላለፍ ከተፈለገ ምንድን ነው መደረግ ያለበት? እኛ ላይ ያለው ከሚተላለፍ መንገድ ላይ ነው መቅረት ያለበት።
አሽከርካሪዎቹ ያነሱትን ጥያቄ ለአማራ ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር ለዶክተር ማህተመ ኃይሌ አንስተን በድንበር አካባቢዎች የሙቀት ልኬታ የሚደረግ መሆኑንና ጥርጣሬዎች ካሉ ተጨማሪ ምርመራ እንደሚደረግ ነግረውናል።
ኬላችን ላይ የሙቀት ምርመራ ነው የሚደረገው። ቅድም እንዳልኩት ሙቀት ካለው ይሄ ሰውዬ ተጠርጣሪ ነው የሚሆነው። ቀጥታ ወደ ለይቶ ማቆያ የምንለዋለን። ይሄ ለለይቶ ማከሚያ ክፍል ይሄዳል። አንዱ የሚደረግ ይሄ ነው። እዛ ከገባ በኋላ የኮቪድ ምርመራ ይደረግለታል። ነፃ ነው አይደለም የሚለው ነገር ውጤቱ ይገለጽለታል። ውጤቱ ኮቪድ የሚያሳይ ከሆነ ወደ ሕክምና ማዕከል እንዲሄድ ነው የምናደርገው።
አሽከርካሪዎቹ ከሚነሱባቸው አካባቢዎች ከሙቀት ልኬታ በተጨማሪ ሌሎች ምርመራዎች መደረግ እንደሚገባቸውም ዳይሬክተሩ አሳስበዋል።
የሙቀት ልየታው ሰራ ይሄን ካላሳዩ አንዱ ሊሰራ የሚታሰበው ነገር እነዚህ ሰዎች እዛ መነሻ ከተማቸው ላይ ወይም ሲያልፉ በነበረው ኬላ ላይ ምርመራ ካልተደረገላቸው አሁንም የኮቪድ ምርመራ እንዲደረግላቸው ያስፈልጋል። ምክንያቱም ውጤት positive እንኳ ከሆኑ መንገዳቸውን ይቀጥላሉ ተመርምረው አስፈላጊውን መረጃ ተሰጥተው። ነገር ግን ህመሙ ማነው በሽታው ከቫይረሱ ከተገኘባቸው ብዙ ርቀት እንዲጓዙ 3-4 ቀን እንዲጓዙ እድል ሊሰጥ ስለማይገባ ቶሎ ወደ ሕክምና ጣቢያ እንዲገቡ ለማድረግ ምርመራው መካሄድ አለበት።
የኮሮና ወረርሽኝን ለመከላከል ማህበረሰቡ ተገቢውን ጥንቃቄ እያደረገ አለመሆኑን በምስራቅ ጎጃም ዞን አስተያየታቸውን የሰጡ የስናን ወረዳ ነዋሪዎች ተናገሩ። በወረዳው የተቋቋመው የኮሮና መከላከል ግብረ ኃይል በበኩሉ ግንዛቤ ከመፍጠር ባለፈ የወጡ ክልከላዎችን ተፈጻሚ ለማድረግ እሰራለሁ ብለዋል። የኔና አለሙ።
የኮሮና ወረርሽኝ በሀገራችን ከተከሰተ ጊዜ ጀምሮ በየዕለቱ በቫይረሱ የሚያዙ ሰዎች ቁጥር በመጨመር ላይ ነው። በምስራቅ ጎጃም ዞን የስናን ወረዳ ነዋሪዎች ስለ ወረርሽኙ በቂ ግንዛቤ ቢፈጠርላቸውም በነዋሪዎች ዘንድ ተገቢው ጥንቃቄ እየተደረገ እንዳልሆነ፣ መዘናጋትም እንዳልተለያቸው ይገልጻሉ።
እንደኛ ገበያ ላይ የሚሆን በየቢሮውም ይሁን በምናየው ልክ ሰው ተጨጭኖ ተደራርቦ ነው የሚገኘው። እኔ እውነት ለመነጋገር በዚህ ልክ ከሆነ ግን ቀጣይ የከተማችን ነዋሪ ሕዝብ፣ የወረዳችን ነዋሪ ሕዝብ በሽታው በእርግጠኝነት ረመዳን እንደሚወድቅ ነው የማስበው።
ባለው ነገር እንጂ ህብረተሰቡ ጥንቃቄ የለውም። እኔ በምመለከተው ማለት ነው። እኛ አካባቢ አሁን ሱቅ ላይ ራሱ ተጠጋግቶ ነው ሁሉም እየገዛ ያለው። ይሄ የግንዛቤ እጥረት ይመስለኛል። ይሄን ደግሞ ሁሌም ይነገራል፣ ግን ሰው ህብረተሰቡ አይጠነቀቅም። እኛ ራሱ የተሻልን የምንሎች እየተጠነቀቅን አይደለም። ብንጠነቀቅም ከእግዚአብሔር ጋር ነው። ሁሉም በእግዚአብሔር ፍቃድ ነው የሚሆን። መጸለይ፣ እጁን መታጠብ፣ የአካልን ርቀት ጠብቆ መንቀሳቀስ እንዳለበት አምናለሁ።
ሰርግና ሌሎችም የህብረተሰቡ መስተጋብሮችን ለመቆጣጠር የተቋቋመው ግብረ ኃይል አስፈላጊውን ክትትል እንዲያደርግና ትምህርት እንዲሰጥበትም ነዋሪዎቹ ጠይቀዋል።
ማክስ እንኳ ያደረገ ሰው እናንተ ተመጣችሁም ማየት ስለሚቻል ያደረገ የለም። እንደ ቀልድ የሚያየው ሁኔታ ስላለ እሱን ዞኑም ቢሆን ከወረዳው ጋር በመነጋገር የራሱን የቻለ በቢሮም ይሁን ገበያ ላይ ማክስ ሳያደርግ የተገኘ ሰው በሕግ አግባብ እንዲጠየቅ ቢደረግ የተሻለ ነው።
በተለያዩ ማህበራዊ ግንኙነቶች የሚፈጠር መቀራረብ ለወረርሽኙ እንደሚያጋልጥ በጤና ባለሙያዎች ቢነገርም ህብረተሰቡ ተግባራዊ እያደረገ አለመሆኑን የወረዳው ዋና አስተዳዳሪ አቶ ጌታሁን ፈንቴ ተናግረዋል።
ራሱን ከዚህ አስከፊ ወረርሽኝ ከኮሮና ቫይረስ እንዴት መከላከል እንዳለበት ግንዛቤ ያገኝ ዘንድ ቅዳሜም ረቡዕም በገበያ ላይ ቅስቀሳ ጭምር ህብረተሰቡን address ለማድረግ ተሞክሯል። ስራ ለመስራት ተሞክሯል። በዚህ ደረጃ ህግ የተላለፉ አካላትንም ጭምር ጥያቄ ወስደን እርምጃ ለመውሰድና ለማስተማርም ጥረት አድርገናል። እዚህ አካባቢ የተሰራው ስራ ይህን ያህል ቢሆንም አሁንም ቢሆን የሚፈትኑ ጉዳዮች አሉ።
በአስቸኳይ ጊዜ አዋጅ የወጡ ክልከላዎችን ለማስፈጸም የተቋቋመው ግብረ ኃይል የህግ ማስከበር ስራ ከሚመለከታቸው የጸጥታ አካላት ጋር እየሰራ መሆኑንም አቶ ጌታሁን ጨምሮ አስገንዝበዋል።
ገበያ አልቆመም። ሌሎች ችግሮች አሉ። ህብረተሰቡ አሁንም ቢሆን ሰርግን በድብቅ የመዳር ጉድለቶች ስላሉ ይህንን ህግ የማስከበር ስራ አሁንም በተደጋጋሚ እየሰራን ያለንበት ሁኔታ ስላለ እነዚህን የማጠናከርና የማስቀጠል ጉዳይ የቀጣይ ስራችንም ጭምር አድርገን እየሰራ ነው ማለት ነው።
የአካባቢ ቁሳቁስን በመጠቀም ለኮሮና ወረርሽኝ ሕክምና የሚውል የመተንፈሻ መሳሪያ በማዕከላዊ ጎንደር ዞን ጣቁሳ ወረዳ በአንድ ወጣት መሰራቱ ተገለጸ። መሳሪያው ከኤሌክትሪክ ኃይል ውጪ የሚሰራ በመሆኑ በቀላሉ ኦክስጅን በመስጠት ህመምተኞችን ሊታደግ የሚችል ነውም ተብሏል። ዘገባው የምስጋናው ከፍ ያለው ነው። ፍጹም ያለ ብርሃን ገብሩ ያቀርበዋል።
የፈጠራ ስራው እሳቤ በባህላዊ መንገድ ቢላዋ ለመሳል የሚጠቀሙበትን ወናፍ አሰራር የተከተለ ነው። የኮሮና ወረርሽኝ በሀገራችን ላይ የደቀነውን ስጋት ለመከላከል የሚደረግ አንድ ፈጠራ መሆኑን ነው የስራው ባለቤት ስማቸው ተክሌ የሚናገረው።
ያው የሰራሁት manual የኦክስጂን መስጫ መሳሪያ ነው። በኮሮና case ቢጨምርብን ማለት manual ኦክስጂን ያስፈልገናል። ስለዚህ manual ኦክስጂን ቢያልቅብን ይሄን ተክቶ የሚሰራልን ከ manual የተዘጋጀ መሳሪያ ነው። ከቆዳ፣ ከብረትና ከእንጨት የተዘጋጀ እንዲሁም ከፕላስቲክ ነው ባጭሩ የተዘጋጀው ይህ መሳሪያ።
የፈጠራ ስራው ከአካባቢ ቁሶች መሰራታቸው በቀላሉ ለማምረት ምቹ እንደሚያደርገው የፈጠራው ስራ ባለቤት ይናገራል።
ኦክስጂን እጥረት ቢገጥመን ያ electrical ነው፣ ሲሊንደሩም ያልቃል። ስለዚህ ይሄ manual በሰው እጅ ተመርቶ በኦክስጂናችን 10 ሲሊንደር ነው ያለ፣ ቢያልቅብን ሰው እንዳይሞትብኝ ማለት ነው፣ አንድ ታካሚ እንዳይሞትብኝ ይሄን እስከዛ እስኪመጣልኝ ኦክስጂኑ ይሄን ስሰጥ ቆያለሁ ማለት ነው።
በተለይ ፈጠራው ቴክኖሎጂ ባልደረሰባቸው አካባቢዎች ይበልጥ ጠቀሜታ አለው።
የኮሮና case ቢጨምርብን ቢባባስብን ኦክስጂን እንደፈለግነን መውሰድ አንችልም፣ ከባድ ስለሆነ ሲሊንደር፣ በገጠሩ ህብረተሰብም ኤሌክትሪክ አይኖርም። ስለዚህ manual ስለሆነ በአጭሩ ዘነ ስለምንንቀሳቀስ ይሄንን ፓምፕ እያደረግነን በአምቡላንስ ለሚሄድልን ሰው ለማምጫም በቀላሉ ይሆነናል ማለት ነው። Referral case ለጎንደር ለከተማ መውሰጃም ከገጠር ወደ ከተማ መውሰጃም በቀላሉ ይሄ ምርጥ መሳሪያ ስለሆነ manual ስለሆነ ይሆነናል ማለት ነው።
ፈጠራው በውጭ ምንዛሬ የሚመጣውን ትንፋሽ መስጠት የሚያስችል መሳሪያ ተክቶ መስራት ይችላል ያሉት ዶክተር ዮሐንስ ቀናው በደልጊ ሆስፒታል medical director ናቸው።
በአንድ ጊዜ ለሁለት ታማሚዎች ኦክሲጅን መስጠት እንችላለን። እንትን plus at any time ምንም cost አይደለም። ሩቅ ቦታ ለምሳሌ ከውጭ just ገዝቶ ከውጭ ተገዝቶ deliver ይደርሳሉ ተብሎ የማይጠበቅባቸው አካባቢዎች ጋር እነዚህ አይነት ነገሮችን ተጠቅመን ድንገተኛ ኦክሲጅን ለሚያስፈልገው ታማሚ ይሄንን ኦክሲጅን ለመስጠት ነው። Check እያደረግነው ነበር። ኦክሲጅን መስጠት ይችላል። Ambu bag ን just ተክቶ መስራት ይችላል።
በርብ ወንዝ ተፋሰስ አካባቢ ያሉ ነዋሪዎችን የጎርፍ አደጋ ተጋላጭነት ለመቀነስ የደለልና የማፋሰሻ ቦይ ጠረጋ እየተካሄደ መሆኑን የክልሉ ውሃ መስኖና ኢነርጂ ልማት ቢሮ ገለጸ። የርብ ወንዝ የሚያደርሰውን የጎርፍ አደጋ በዘላቂነት ለመቀነስ በክልሉ መንግስት በኩል የተለያዩ ስራዎች እየተሰሩ መሆኑንም ታውቋል። ካሳው መንጌ።
የርብ ወንዝ በየዓመቱ ክረምት በመጣ ቁጥር በርብ መስኖ ግድብ ተፋሰስ አካባቢዎች ያሉ ነዋሪዎችን ለህልፈትና ለከፍተኛ የንብረት ውድመት እየዳረገ ለአካባቢው ማህበረሰብ ስጋት ከሆነ ቆይቷል። በርብ ተፋሰስ አካባቢ ያሉ ነዋሪዎችን የጎርፍ አደጋ ተጋላጭነት በጊዜያዊነት ለመፍታትም የክልሉ መንግስት 3.6 ሚሊዮን ብር መድቦ የደለልና የማፋሰሻ ቦይ ጠረጋ ስራዎችን እያከናወነ ይገኛል። አሁን ላይ ጎርፉ በከፍተኛ ሁኔታ የሚያጠቃቸውን አካባቢዎችን በመለየት እየተሰራ ያለው ስራ የተሻለ እፎይታ እንደሚሰጣቸው የገለጹት የፎገራ ወረዳ አርሶ አደሮች አሁንም መንግስት በዘላቂነት እንዲሰራላቸው ጠይቀዋል።
አሁን ስራው በጣም አሪፍ ነው። ቢያንስ ግን የቀረ የቀረ ቦታ ላይ ቆራጣ ቦታ አለው። እዚህ ላይ ማሆነ ቆመንበት አካባቢ ላይ ይቀረዋል። በኋላ ያለው ቦታ ላይ ማለት ነው። እና ርቡ ዞሮ ርቡ አልተዘጋም። እዚህ ጋር ተገናኝቶ ይሄ ቢሄድ ራሱ ርቡም ስለማይለቀና ሁለት ዶርባ ላይ አሁን ዘነበ እንዳለው አለ ጭራሽ አከርምንም ይሄ ራሱ እንዳልተዘጋ ቁጥር ነው።
ይቺ ወንዝ ጠባብ ነበረች፣ በመሰረቱ በጣም ጠባብ ነበረች። በዚህ በመሬት ሽግሽጉ ጉዳይ በርብ መስኖ ፕሮጀክት ምክንያት አስፍቶ አመጣና እዚህ ላይ ሲጥላት አጠቃላይ አልችላት። ስለዚህ ሲጠብ እየወጣች ብዙ ሰብልና ብዙ ንብረት ወድሞብናል፣ ከፍተኛ የሆነ ማለት ነው። ስለዚህ አሁን ይሄ መጦ መሰራቱ አስደስቶናል። አሁን ወደፊት የተወሰነ ትንሽ ጨላንጨላ አግኝተናል። ወደፊት ግን ርብን ከመኪና መንገድ በታች ያለውን ጥናት ተይዞ ለጊዜው ማስታገሻውን ትንሽ ትንሽ በጣም ከፍተኛ ጉዳት ያላትን እንሰራታለን ብለውናል። ግን በዘንድሮ ዓመት መንግስት አጥንቶ ከርሞ ራሱ በመሰረት ካልተሰራ ርብ በየአመቱ ይንሸራተታል፣ በየአመቱ ይንሸራተታል። ከፍተኛ ጉዳት እያደረሰብን ነው ያለና ይህን በወጉ ቢታይ።
ጎርፉ በብዛት የሚያጠቃቸውን አካባቢዎች መሰረት በማድረግ ጎርፉን ለመከላከል በሚያስችል መንገድ ስራዎችን እያከናወኑ መሆኑን የላይኛው የርብ ተፋሰስ የጎርፍ መከላከል ስራዎች ፕሮግራም የምህንድስና ዘርፍ አስተባባሪ አቶ ዳዊት አስማረ ገልጸዋል።
እየሰራን ያለ ነው። አሁን አንደኛ የወንዙ ደለሉን የማንሳት፣ የወንዙ channelization ወይ ደግሞ ቅርጽ ስራ የመስራትና በላይ በኩል ደግሞ ሰብሮ የሚወጣበት አካባቢ ላይ የ dike ስራ ወይም ደግሞ የአፈር compact የማድረግ፣ level የማድረግና ከፍታውን የመጨመር፣ flood እንዳያደርግ ማለት ነው፣ ወይ ወደ ማህበረሰቡ ሰብሮ ሄዶ ተጨማሪ ጉዳት እንዳያደርግ ያንን መከላከል የሚያስችል የስራ አይነቶች ነው እየሰራን ያለ ነው።
የላይኛውና የታችኛው የርብ ተፋሰስ አካባቢዎችን የጎርፍ አደጋ ተጋላጭነት ለመቀነስ በቅርቡ ወደ ስራ የተገባ ሲሆን ስራው ያለበትን ሁኔታና ያሉ ክፍተቶችን ለማረም የርዕሰ መስተዳደሩ የመሰረተ ልማት አማካሪ አቶ ደሳለኝ አስራደ፣ የክልሉ ውሃ መስኖና ኤነርጂ ልማት ቢሮ ኃላፊ ዶክተር ማማሩ አያሌውን ጨምሮ ሌሎችም የሚመለከታቸው አካላት የመስክ ምልከታ አካሂደዋል። ስራው በቅርቡ የተጀመረ መሆኑን የገለጹት የውሃ መስኖና ኤነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው አሁን ላይ በጥሩ ሁኔታ መገኘቱንና ያሉ ክፍተቶችን በማስተካከልም በቅርብ ቀን የማፋሰሻ ቦይ ጠረጋው እንደሚጠናቀቅ ገልጸዋል።
ዛሬ ያየናቸው ነገሮች በአብዛኛው ከታቀደው ከ80% በላይ ተሰርተዋል ማለት እንችላለን። ስለዚህ የማስተካከያ የእርምት ስራዎች አሉ። እነሱን እንዲያስተካክሉ ለ technical ቡድኑ አስተያየት ሰጥተናል። በዛ መሰረት ይስተካከላሉ። ስለሆነም እነዚህ በቀሪ በ5 በ6 ቀናት አሁን ስራውን የሚይዘን የዝናቡ መምጣት ስለሆነ ዝናብ ከዘነበ ሊያስቆመን ስለሚችል በፍጥነት የበርከት ያሉ ማሽኖችን አስገብተን መስራት ይጠበቅብናል።
የአካባቢውን የጎርፍ አደጋ ተጋላጭነት በዘላቂነት ለመቀነስ የርብ መስኖ ልማት ግድብ አለመጠናቀቅን እንደ ችግር ያነሱት የርዕሰ መስተዳደሩ የመሰረተ ልማት አማካሪ አቶ ደሳለኝ አስራደ ችግሩን በዘላቂነት ለመፍታት ከፌዴራል መንግስት ጋር በቅንጅት እየተሰራ መሆኑንና በቀጣይ ዓመትም ወደ ስራ እንደሚገባም ገልጸዋል።
የፕሮጀክቱን ቀሪ ስራ መጠናቀቅ የሚችልበትን ሁኔታ መለየት ነው። እነሱን ስራዎቹን ለይተናል። ከክልል የቴክኒክ ኮሚቴ ጋር ሆነን ስራዎችን ለይተናል። Checklist አዘጋጅተናል። በዚህ የግምገማና የ checklist ልየታ ዝግጅት ወቅት የፌዴራል የመስኖ ልማት ኮሚሽን ኃላፊዎችም ነበሩ። እነሱም በ checklist ኡ ተስማምተዋል። ይህን ሁለተኛ ክፍልን ከመስከረም ጀምረን ከፌዴራል ጋር ሆነን ቀሪ የፕሮጀክቱ አካል የሆኑት፣ በተለይ ደግሞ የቀረው የመስኖ ልማት ፕሮጀክቱ አልቋል፣ ማነው ግንባታው አልቋል። አሁን የቀረው የመስኖ ልማት ፕሮጀክቶችን ካናሎቹ ናቸው። ዋና ካናል የሚባል አለ፣ ተቀባይ ካናሎች አሉ፣ ወደ አርሶ አደሩ ማሳ የሚያስገቡ ካናሎች አሉ። እነዚህ ናቸው ያልተጠናቀቁት። እነዚህ ደግሞ በአብዛኛው ደግሞ የተያዙት በፌዴራል መንግስት ስለሆነ ከእነሱ ጋር ሆነን እነዚህን ከመስከረም ጀምረን ለይተን ወደ ተግባር እንገባለን ብለን ነው ያሰብነው።